አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አባቴ የሚሏቸው ባለቤታቸው ደረት ላይ ድፍት ብለው አባቴ ለማን ጥለውኝ ሄዱ? ብቸኝነቴን እያወቁ አባቴ እኔም የሞትኩት ዛሬ ነው እያሉ እቴጌ ጣይቱ አጤ ምኒልክ ልክ ነፍሳቸው እንደወጣ ሐዘናቸውን ገለጹ። አጤ ምኒልክ ታኅሳስ 3 ቀን 906 ዓመተ ምህረት በዕለተ ዓርብ አረፉ። ኢትዮጵያን አንድ ለማድረግ የደከሙት፣ ሀገራቸውን በቴክኖሎጂ ለማሳደግ የለፉት፣ ለሀገር ክብር የተዋደቁት ንጉሥ ወደማይቀረው ዓለም ሄዱ። በርትሌይ እንደ ጻፈው ዶክተር ማርቲን ወይም ወርቅነህ እንዳጫወቱኝ ንጉሡ በመጨረሻው ቀን በጠና ታመው ዶክተር ማርቲን ተጠርተው የተቻላቸውን ሁሉ እንዲያደርጉ ተባለ። ዶክተር ማርቲን ሕክምና ሲጀምሩ ባጠገባቸው ያሉ ታላላቅ ሰዎችና ቄሶች ሕክምናውን ስለከለከሉ ንጉሡ ሞቱ። እንደተለመደው እነኚህ መሐይማን ሰዎች በፈረንጅ ሕክምና አናምንም እያሉ ሕክምናውን ባይከለክሉ ኖሮ ምኒልክ አይሞቱም ነበር በማለት ጽፈዋል። ብላታ መርስዔ ሐዘን ወልደ ቂርቆስ ደግሞ በዚህ ዓመት አጤ ምኒልክ ሕመም ጸንቶባቸው ነበርና ታኅሳስ 3 ቀን 906 ዓመተ ምህረት በዕለተ ዓርብ ሞቱ። ወዲያው እንደሞቱ የግቢ ሥራ ቤቶች የልቅሶ ድምፅ አሰሙ። ነገር ግን የልጅ ኢያሱ ባለሟሎች አገር እንዳይሸበር ሰግተው በቶሎ ዝም አሰኟቸው። አቤቶ ኢያሱ በዚያ ዕለት ያደሩት ፍልውሃ በሚባለው መታጠቢያ ቤታቸው ነበር። እዚያው እንዳሉ ማለዳ የአባታቸውን የአጤ ምኒልክን መሞት ሲሰሙ ደንግጠው ወደ ቤታቸው ወጥተው ተቀመጡ። ሆኖም አገር እንዳይሸበር በማለት ሐዘናቸውን በይፋ አላሳዩም። እንዲያውም አንዳች ሐዘን አለመኖሩን ለማስመሰልና ለማሳመን ሲሉ በማግስቱ ቅዳሜ ወደ ጃን ሜዳ ወጥተው ካሽከሮቻቸው ጋር በፈረስ ጉግስ ሲጫወቱ ዋሉ። ይህም ለአገር ጸጥታ ሲባል አማካሪዎች ያቀረቡላቸው ዘዴ መሆኑ አይጠረጠርም። ስለዚህ የአጤ ምኒልክ ሞት ምስጢር ሆኖ ተደበቀ። የአጤ ምኒልክን አስከሬን አሽከሮቻቸው እንደ ነገሥታት ማዕረግ አምሮ በተሠራ ብረት ሳጥን አድርገው በቤተ መንግሥቱ ግቢ ውስጥ ባለችው በስዕል ቤት ኪዳነ ምሕረት ቤተ ክርስቲያን በክብር አስቀመጡት። ባለቤታቸው እቴጌ ጣይቱና ልጃቸው ወይዘሮ ዘውዲቱ በሳጥኑ አጠገብ ሆነው መሪር ልቅሶ ያለቅሱ ነበር። ከዚህ በኋላ አጤ ምኒልክ በሕይወት አሉ እየተባለና እየተወራ እስከ ሰገሌ ዘመቻ ድረስ 2 ዓመት ከ10 ወር ተደበቁ። የመንግሥቱ ሥራም በስማቸው ይካሄድ ነበር። አጤ ምኒልክ የተወለዱት ነሐሴ 12 ቀን 1836 ዓመተ ምህረት ስለሆነ በሞቱበት ጊዜ ዕድሜያቸው 69 ዓመት ከ4 ወር ነበር። አቤቶ ኢያሱ ምንም እንኳ የአጤ ምኒልክን መሞት እንዲደበቅ ቢያደርጉ ወሬውን የከተማው ሕዝብ ሰምቶት ነበርና ሁሉም በየቤቱ በድብቅ እያለቀሰ ሐዘን አደረገ። አሽከሮቻቸውም የጌታቸውን ስም በጸሎት ለማስጠራትና ተዝካር ለማውጣት ሰዓተ ሌሊትም ለማስፈታት ተነሳስተው ነበር። ነገር ግን ሞታቸው በመደበቁ ምክንያት ይህን ለማድረግ ችግር ሆነባቸው። ስለዚህ በስውር ለማስፈታትና ተዝካር ለማውጣት ልዩ ልዩ ዘዴ ይፈጥሩ ጀመር። እንዲህ ያደረጉት ሰዎች ብዙ ሲሆኑ አሁን ለምሳሌ ያህል ያንዱን ስም ከዚህ በታች እጠቅሳለሁ ይላሉ ብላታ መርስዔ ሐዘን ወልደ ቂርቆስ። ቀኛዝማች ገብረ ጊዮርጊስ የተባሉት አሽከራቸው በዚያው ጊዜ ወደ አዲስ ዓለም ማርያም ሄደው ወንድሜ ሞቶብኛልና የሰዓተ ሌሊት ፍታት ፍቱልኝ፣ የክርስትና ስሙ ሳህለ ማርያም ነው ብለው ካህናቱን ለመኑ። ሳህለ ማርያም የአጤ ምኒልክ የክርስትና ስም ነበርና ካህናቱ ጥያቄያቸውን ሰምተው ከተመካከሩ በኋላ የወንድምዎ ስም ሳህለ ማርያም ከአጤ ምኒልክ የክርስትና ስም ጋር ተመሳሳይ ስለሆነ አንፈታም፣ ልጅ ኢያሱ እንዳይቀጡን እንፈራለን፣ አይሆንልንም ብለው መለሱላቸው። ይኸውም የካህናቱን ውለታ ቢስነትና የቀኛዝማቹን ቁም ነገራምነት የሚያመለክት ነው። የሆኖ ሆኖ ስም ተጠርቶ ፍታት አልተፈታም እንጂ ቀኛዝማች ገብረ ጊዮርጊስ ለተዝካር ያሰናዱትን ድግስ ለነዳያንና ለካህናት አብልተውታል። ሐዘናቸውንና ለቅሷቸውን በዚህ ዐይነት ዘዴ አብርደውታል ብለዋል። አጤ ምኒልክ ከሞቱ በኋላ ልጃቸው በኋላ ንግሥት የሆኑት ወይዘሮ ዘውዲቱ እንዲህ ብለው ገጠሙላቸው። ከሸማው አጥር ውስጥ የግምጃ ድንኳን፣ ግራ ቀኝ መከዳ ምንጣፍ ዙሪያውን፣ ዘውድና ለተወርቅ ካባና ቀሚስ፣ ባለወርቅ መጣምር እያለ ፈረስ፣ ይመስለኝ ነበረ ይሄ የማይፈርስ። 33 ዘመን የገዛንበቱ የበላንበቱ የጠጣንበቱ የትሳስ ባታለት ተፈታወይ ቤቱ። ብትታመም ልጅህ እጅግ ጨነቀኝ፣ ስትሞትስ አልሞትም እኔ ብልጥ ነኝ። ወልደውኛል እንጂ እኔ አልወለድሁዎ፣ አንጀቴን ተብትበው ምነው መያዞ። አሳዳጊ አንቱ አላውቅም እናት፣ ምነዋ ሞግዚቴ እንዲህ ያህል ክዳት። ቀድሞ የምናየው የለመድነው ቀርቶ እንግዳ ሞታየው አባቴ ቤት ገብቶ። ምልክቱ ይህ ነው የንጉሥ ሞት ሐዘን፣ ጣይቱ ስትጨልም ጨረቃ ደም ስትሆን። እጅግ አዝኛለሁ አላቅሰኝ አገሬ፣ የሁሉ አባት ሞተ ተጎዳችሁ ዛሬ። አሻግሬ ሳየው እንዲያ በሰው ላይ መከራም እንደ ሰው ይለመዳል ወይ ብለው ገጠሙላቸው። በአጤ ምኒልክ ሞት ያዘነው ሕዝብም እንዲህ ብሎ ገጠመ። አጤ ምኒልክ ሲሞቱ ምነው አትሄዱ ከፍታቱ፣ እናንት ሰዎች ክፋታችሁ ዓለም አስቀበራችሁ። አጤ ምኒልክ ንጉሡ፣ አባ ማቴዎስ ጳጳሱ፣ ቃኘው መኮንን ራሱ ሄዱ ይላሉ ገሰገሱ። እምብዛም አሽከር አልቀራቸው ሁሉም ተከተሏቸው። የዓለም መልክ ዥንጉርጉር ነጭ ጥቁር እንደ ነብር አይቻታለሁ በሰልፍ በምኒልክ ጊዜ ስታልፍ። ምኒልክ መጓዙን የምትጠይቁኝ ፊትም አላለፈ ኋላም አይገኝ። ምኒልክ ተክላችን ወዴት ጠፉ ካገር፣ ሸዋ አዲስ አበባ ታይቶባቸው ነበር። 46 ዓመት የገዛኸው ንጉሥ እንዳለህም ስጠኝ ከሌለህም ላልቅስ። እንዴት ውላችኋል ንጉሥ ወዴት ዋሉ? እስከ ጊዜው ድረስ ገበያ ነበሩ። ዘመዶቼ እንሂድ እንግባ አገራችን፣ ምኒልክ ከሞተ እንጀራ አባታችን። ጌታዬ ምኒልክ ጃኖ አልለምንሁም በቅሎ አልለምንሁም፣ አምና ነበር እንጂ ዘንድሮ የለሁም። ምኒልክ ይወቁት ዐይኔ ጠፋለው፣ የፈተፈቱበት ነክቶብኝ ጣቶ። አልጫ መረቁ ወጡ ሰለቸኝ፣ ምኒልክ ተነስቶ ሽሮ ባበላኝ። ያዳኘው ምኒልክ ሁዳዱን አስፍቶ በየቦታው ተልሞ በየቦታው ተግቶ ሳይጨርስ አረፈ አዝመራውን ትቶ ተብሎ ሕዝብ ገጠመላቸው። አጤ ምኒልክ ታኅሳስ 3 ቀን 906 ዓ.ም. በዕለተ ዓርብ አረፉ። አዲስ 1879ም ታሪኩን እንዲህ አቀረበው። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።